ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚያምር cookies ወይም ብስኩት አሰራር ይሆናል። እንዴት ተዘጋጀ፣ ከምን የሚለውን ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። አብራችሁን ቆዩ። ብስኩቱን ለማዘጋጀት እኔ ሁለት እንቁላል ተጠቅሜያለሁ። ከዛ ግማሽ ኩባያ የተፈጨ ስኳር አረኩ፣ ግን ስለሚያንሰው ሩብ የሚሆን ጨመርኩበት። በጠቅላላ የጨመርኩት የስኳር መጠን ለአንድ ኩባያ ሩብ ጉዳይ የሚሆን የተፈጨ ስኳር ጨምሬያለሁ። የተፈጨ ስኳር ከሌላችሁ ያው መደበኛውን ስኳር መጠቀም ይቻላል፣ ችግር የለውም። ግን ያው መሟሟቱን እርግጠኛ መሆን አለባችሁ። ቅቤ ደግሞ የጨመርኩት ወደ 125 ግራም አካባቢ የሚሆን ነው እና ትንሽዬ ቫኒላ አድርጌያለሁ። ቅቤው በ cup ስትለኩት ለአንድ ኩባያ ሩብ ጉዳይ የሚሆን ቅቤ ነው ያደረኩት እና እኔ በ hand mixer እንደዚህ አደርጋለሁ። ቅቤው ያው ከፍሪጅ አውጥታችሁ ቆየት ያለ ቢሆን ጥሩ ነው። ምክንያቱም ያው በቀላሉ ማዋሃድ እንድችሉ room temperature መሆን አለበት። ማሽኑ የግድ አያስፈልጋችሁም፣ በእጃችሁ መጠቀም ትችላላችሁ። እኔም በእጄ ነው አሁን መጨረሻ ላይ የምጠቀመው። ስለዚህ በእጃችሁ ማዋሃድ ትችላላችሁ። እዚህ ጋር አንድ ኩባያ የዳቦ ዱቄት ካደረኩ በኋላ 2 የሻይ ማንኪያ የሚሆን corn starch ነው የተጠቀምኩት። Corn starch ኡ ከሌላችሁ አለመጠቀም ይቻላል፣ ችግር የለውም። እና እንዳልኳችሁ mixer ኡ አያስፈልጋችሁም፣ በእጃችሁ መጠቀም ትችላላችሁ። እንደገና ደግሞ የስኳሩን መጠን ማሳነስ ትችላላችሁ። ቅቤም ደግሞ በዛ ማድረግ ትችላላችሁ። በጣም ቀለል ያለ ለጥርስ ገር የሆነ እንዲሁም ከፈለጋችሁ ቅቤውን በዛ ማለት ነው። እና እንደምታዩት እኔ gloves አድርጌ ያው በእጄ ማዋሃድ ጀምሬያለሁ። ምክንያቱም ዱቄቱ በደንብ መዋሃድ አለበት እና ዱቄት ስላነሰኝ ትንሽዬ ጨምሬበታለሁ። ያው ይህን cookies ስታዘጋጁ ቅቤው ባያንስ ይመረጣል። እንዳልኳችሁ ገር የሆነ ለጥርስ የማያስቸግር ቆንጆ cookies እንዲሆን ዱቄቱ ያው አነስ ቅቤው በዛ ቢል ጥሩ ነው። ስለዚህ እንደምታዩት በእንደዚህ አይነት መልኩ እያዋሃድኩት ነው ያለሁት። ትንሽዬ ጨው ማድረግ ትችላላችሁ። እኔ አላደረኩበትም። ከፈለጋችሁ በጣም በትንሹ ማድረግ ምንም አሪፍ ነው የሚሆነው፣ ችግር የለውም። እና እኔ የምፈልገው አይነት ደረጃ እስኪደርስልኝ ድረስ ትንሽ ዱቄት እያረኩ እያዋሃድኩት ነበር ያለሁት። አሁን አሪፍ ሆኖልኛል። እኩል በኩል ግማሽ ከፍለዋለሁ። ምክንያቱም እዚህ ጋር እንደዚህ ያደረኩበት ምክንያት ግማሹ በቸኮሌት ላዘጋጀው ስለፈለኩ ነው። ስለዚህ እንደምታዩት ነጩን ለብቻው አስቀምጥና ከዛ ግማሹን ያስቀመጥኩትን ደግሞ ቸኮሌት powder ኡን አድርግበታለሁ እና በደንብ አዋህደዋለሁ። ያው እያያችሁ መጨመር ትችላላችሁ። ቸኮሌቱን ብዛት በጣም ቸኮሌት ከፈለጋችሁ በዛ አድርጋችሁ መጨመር ነው። መካከለኛ ከፈለጋችሁ ደግሞ ያው አነስ አድርጎ እንደየፍላጎታችሁ መጨመር ነው። በደንብ እንዲዋሃድልኝ ትንሽ ዘይት አረኩበት። ቀለል ብሎ ለማዋሃድ በጣም ይጠቅማል ትንሽ ዘይት ስታደርጉ። እና እንደምታዩት አሁን በደንብ አድርጎ ቸኮሌቱ ተዋህዶልኛል በእንደዚህ አይነት መልኩ። ከዛ እኔ ለ10 ደቂቃ ለሚሆን ጊዜ ፍሪጅ ውስጥ አስቀምጠዋለሁ።
ያው ቅቤ በዛ ያለው ከሆነ ፍሪጅ ውስጥ ለ20 ለ25 ደቂቃ ብታስቀምጡት ይመረጣል። ምክንያቱም እንደዚህ በምዳምጡበት ጊዜ እንዳትቸገሩ። እንደምታዩት በእንደዚህ አይነት መልኩ እየዳመጥኩት ነው ያለው። በጣም አናሳሳውም። በጣም ካሳሳ ነው ጥሩ አይመጣም። መካከለኛ እናደርገዋለን። ከዛ ዲዛይን ያወጣሁት እኔ እንደምታዩት በሹካ ነው። በጣም ቀላል ነው፣ ግን እንዴት እንደሚያምር መግቢያ ላይ አይታችሁታል አይደል? የሆነ የተለየ ልዩ ብስኩት ነው የሚመስለው። እና በሹካ ዲዛይን ካወጣ በኋላ እዚህ ጋር የ cookie ቅርጽ ማውጫ አለኝ። ከተሙ ነው የገዛሁት እና እንደምታዩት እንደዚህ አይነት መልኩ ቅርጽ አወጣላታለሁ። እና ሹካውን በሹካ ተጠቅማችሁ እንደገና በቅርጽ ማውጫው ደግሞ ክብ የሆነ ቅርጽ ስታወጡለት cookies ኡ የተለየ አሪፍ የሆነ ደስ የሚል በቃ ላይ ደስ የሚል አይነት ቅርጽ ይኖረዋል። እንዳያችሁት ቀስ እያልኩ መሀል ያለውን የቅርጽ ሳውጣ የተረፈውን ሊጡን ቀስ እያለን እናነሳዋለን። እንደምታዩት በጣም ያምራሉ። ከዛ parchment ወረቀት የምጋግርበት መጋገሪያ ላይ አንጥፌ ያለው ቀስ እያልኩ አነሳቸዋለሁ። ምክንያቱም ያው ቅቤ ስላለው ያው ጠንከር ያለ ላይሆን ይችላል። ያው ጠንከር ያለ ስላልሆነ ቀስ እያለን ነው የምናነሳው። እንደምታዩት እኔ ቢላዋ ተጠቅሜያለሁ ለማንሳት በጣም ቀስ ብዬ ማለት ነው። ግን ስታነሱ ያው ቢላዋውን በስለቱ በኩል ሳይሆን በሌላኛው በኩል አድርጋችሁ ነው ማድረግ መጠቀም ያለባችሁ። ያው ከዛ በኋላ ደግሞ ወደ ቸኮሌቱ እንሄዳለን እና ቸኮሌቱን ደግሞ ያው በእንደዚህ አይነት መልኩ ከዳመጥኩት በኋላ እንደዛ ተመሳሳይ የሆነ ቅርጽ ነው ማወጣለት። ያው ያወጣሁት ቅርጽ እኩል ናቸው። የተጠቀምኩት እኩል የሆነ የቅርጽ ማውጫ ነው። ከዛ ከነጩም ከቸኮሌትም የተረፈውን ሊጥ ምንድነው ማድረገው? ጎን ለጎን አድርጌ እንደገና እዳምጠዋለሁ። ጎን ለጎን አድርጌ ከዳመጥኩት በኋላ እንዳያችሁት መሀል ለመሀል ሁለቱም ያለበት ላይ ቅርጽ አውጣለታለሁ እና ያው በሹካ ከላይ ደግሞ ቅርጽ ማውጣቱን እንዳትረሱት። እኔ ረስቼው ነበር። እንደገና ያው አስታውሼ ለማስተካከል ሞክሬያለሁ እና እየደጋገምን እንደዛ እያደረግን ቸኮሌቱና ነጩን አንድ ላይ በማድረግ እንደምታዩ ግማሽ ግማሽ የሆነ የሚያምር ዲዛይን ይዞልን ይወጣል። አሁን ያው እኔ 350 ላይ ለ20 ደቂቃ ለሚሆን ጊዜ ነው ያበሰልኩት ወይም የጠበስኩት ነው የሚባለው ወይም የጋገርኩት oven ውስጥ ነው ያው እና 350 ላይ በማድረግ ለ20 ደቂቃ ነው እኔ cookie ን የጋገርኩት ማለት ነው። እና በእንደዚህ አይነት መልኩ በሚያምር መልኩ ወጥቶልኛል። እንደምታዩት ደራርቤያቸው ነው እንደዚህ ሁለት ሁለት አድርጌ። እናንተ ግን ከፈለጋችሁ ማጣበቅ ትችላላችሁ ወይ በማርማላታ ወይም በ peanut butter፣ በኑቴላ፣ በቸኮሌት በምን መሀል ለመሀል ላይ አድርጋችሁ ማጣበቅ ትችላላችሁ። እኔ ግን አላጣበቅኳቸውም፣ ዝም ብዬ ያው ደራርቤ ስላስቀመጥኳቸው ነው። እንደምታዩት እውነቴን ነው የምላችሁ ይሄ cookies ራሱ እንደዚህ በእንደዚህ አይነት መልኩ እያዘጋጃችሁ ብትሸጡ በቃ ማንም ይገዛችኋል። በጣም ጥሩ cookie ነው። በጣም ነው የሚጥመው።
እንደገና ለአይን ሲያዩት ራሱ በጣም ደስ ይላል። ስለዚህ በእንደዚህ አይነት መልኩ አዘጋጅታችሁ የገቢ ምንጭ ማድረግም ይቻላል። ያው እኔ በቤት የማዘጋጀውን ሁሉ የምወደውን ነገር ለእናንተ ይዤላችሁ እመጣለሁ እና በሌላ ጊዜም ያው በሌላ ስራ እንገናኛለን። ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን ያው ድጋፋችሁን አሳዩን። እንደገና ደግሞ like ማድረጋችሁን እንዳትረሱ። ሁሌም ከጎኔ በመሆን ስለምታበረታቱ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።